መጽሐፈ ሳሙኤል አንደኛ፣ አዲሱ መደበኛ ትርጉም፣ ምዕራፍ 7። የቂርያት አሪም ሰዎችም መጥተው የእግዚአብሔርን ታቦት ይዘው ወጡ። ከዚያም በኮረብታው ላይ ወዳለው ወደ አሚናዳብ ቤት ወሰዱት። የእግዚአብሔርን ታቦት እንዲጠብቅም ልጁን አልዓዛርን ቀደሱት። ታቦቱ በቂርያት አሪም ከተቀመጠ ረጅም ጊዜ ሆነ። በአጠቃላይ 20 ዓመት ቆየ። የእስራኤል ሕዝብ ሁሉ አዘነ፣ እግዚአብሔርንም ፈለገ። ሳሙኤልም የእስራኤልን ቤት ሁሉ
በፍጹም ልባችሁ ወደ እግዚአብሔር የምትመለሱ ከሆነ ሌሎችን አማልክትና አስታሮትን ከመካከላችሁ አስወግዱ፣ ራሳችሁንም ለእግዚአብሔር አሳልፋችሁ ስጡ፣ እርሱንም ብቻ አምልኩ፣ እርሱም ከፍልስጥኤማውያን እጅ ይታደጋችኋል
አላቸው። ስለዚህ እስራኤላውያን የበኣልንና የአስታሮትን አማልክት አስወግደው እግዚአብሔርን ብቻ አመለኩ። ከዚያ በኋላ ሳሙኤል
እስራኤልን ሁሉ በምጽጳ ሰብስቡ፣ እኔም ስለ እናንተ ወደ እግዚአብሔር እጸልያለሁ
አለ። እስራኤላውያን በምጽጳ በተሰበሰቡ ጊዜ ውሃ ቀድተው በእግዚአብሔር ፊት አፈሰሱ። በዚያች ዕለትም ጾሙ። በዚያም
እግዚአብሔርን በድለናል
ብለው ተናዘዙ። ሳሙኤልም በምጽጳ እስራኤልን ይፈርድ ነበር። እስራኤል በምጽጳ መሰብሰባቸውን ፍልስጤማውያን በሰሙ ጊዜ የፍልስጤማውያን ገዦች ሊወጓቸው ወጡ። እስራኤላውያንም ይህንን ሲሰሙ ፍልስጤማውያንን ፈሩ። ሳሙኤልንም
አምላካችን እግዚአብሔር ከፍልስጤማውያን እጅ ያድነን ዘንድ ስለ እኛ ወደ እርሱ መጸለይህን አታቋርጥ
አሉት። ሳሙኤልም አንድ የሚጠባ የበግ ግልገል ወስዶ ሙሉ ለሙሉ የሚቃጠል መስዋዕት በማድረግ ለእግዚአብሔር አቀረበው። ስለ እስራኤልም ወደ እግዚአብሔር ጸለየ፣ እግዚአብሔርም መለሰለት። ሳሙኤልም የሚቃጠለውን መስዋዕት በሚያሳርግበት ጊዜ ፍልስጤማውያን እስራኤልን ለመውጋት ቀረቡ። ይሁን እንጂ በዚያ ዕለት እግዚአብሔር በፍልስጤማውያን ላይ ከባድ የነጎድጓድ ድምፅ ስላንጎዳጎደባቸው እጅግ ተሸበሩ። ድልም ተመተው ከእስራኤላውያን ፊት ሸሹ። እስራኤላውያንም ከምጽጳ ወጥተው ፍልስጤማውያንን በየመንገዱ እየገደሉ ከቤት ካር በታች እስካለው ስፍራ ድረስ አሳደዷቸው። ከዚህ በኋላ ሳሙኤል አንድ ድንጋይ ወስዶ በምጽጳና በሼን መካከል አቆመው። ስሙንም
እግዚአብሔር እስካሁን ድረስ ረድቶናል
ሲል
አቤንኤዘር
ብሎ ጠራው። በዚህ ሁኔታ ፍልስጤማውያን ድል ስለተመቱ የእስራኤልን ምድር ዳግመኛ አልወረሩም። ሳሙኤል በሕይወት በነበረበት ዘመን ሁሉ የእግዚአብሔር እጅ በፍልስጤማውያን ላይ ከብዳ ነበር። ፍልስጤማውያን ከእስራኤል የወሰዷቸው ከአቃሮን እስከ ጌት የነበሩ ከተሞች ለእስራኤል ተመለሱላት። ግዛታቸውም ከፍልስጤማውያን እጅ ነፃ ወጣች። በእስራኤልና በአሞራውያን መካከል ሰላም ነበረ። ሳሙኤል በሕይወት በነበረበት ዘመን ሁሉ እስራኤልን ይዳኝ ነበር። በየዓመቱ በቤቴል፣ በጌልጌላ እና በምጽጳ እየተዘዋወረ በእነዚህ ቦታዎች ሁሉ በእስራኤል ላይ ይፈርድ ነበር። ከዚያም በአርማቴም ወዳለው ቤቱ ይመለስ ነበር። በዚያም ደግሞ በእስራኤል ላይ ይፈርድ ነበር። በዚያም ለእግዚአብሔር መሠዊያ ሠራ።